ከወደ ስፔን ካታላን መንደር ባርሴሎና ቤት አንድ ወጣት የግራ እግር ተስፈኛ ብቅ እያለ ነው። ይሄ ልጅ የላማሲያ አካዳሚ ፍሬ የሆነና የቀኝ መስመር አጥቂው ላሚን ያማል ሲሆን፣ ገና በአፍላ ዕድሜው ብዙ ተስፋ የሚጣልበትና ከክለቡ አልፎ ሀገሩን ለዓመታት ሊያገለግል እንደሚችል ፍንጭ መስጠት ከጀመረ ሰነባብቷል። እኛም በዚህ ጥንቅራችን ላሚን ያማል ሰሞኑን ከአንድ የካታሎን ሚዲያ ጋር ቆይታ አድርጎ የነበረ ሲሆን፣ በዚህ ቆይታ ያነሳቸውን ጉዳዮች በጥቂቱ ወደ እናንተ ልናደርስ ወደድን።
Es valiente, pero no un osado. Tiene
Casi le cuesta ahí el remate a Lewandowski, que podía haber sido el primero.
Otra vez Lamine Yamal, Lamine.
የጎዳና ላይ እግር ኳስ እጫወት ነበር። ነገር ግን አንድ ሙሉ ጨዋታ ለመጫወት ትንሽ ችግር ነበረብኝ። ልክ እንደ እብድ ሜዳውን በሙሉ ሮጥ ነበር። በጨዋታ ረገድ የበለጠ ቁጥጥር እንዳደርግ በላማሲያ አስተምረውኛል። በጎዳና ላይ ስጫወት ብዙ ግብዓቶችን ታገኛለህ። ምክንያቱም የጎዳና ላይ እግር ኳስ ብዙ ሕጎች የሌሉበትና ነጻነት ያለው ነው። ይሄኛው ግን በእግር ኳስ ውስጥ በኖረና በሰለጠነ ሰው ፊት መጫወት የበለጠ ጭንቀት ይፈጥራል። እንዲህ ያለ ዝቅተኛ ሰፈር ውስጥ ማደጌ በጣም እንደረዳኝ አስባለሁ። በጣም የሚያምሩ ልማዶች አሉኝ። ለምሳሌ ከቤተሰቤ ጋር ራት የምበላበት ጊዜ አለ፣ ወይም ፓርክ ሄጄ የምዝናናባቸው ሁኔታዎች ነበሩ። ከባርሴሎና ዋና ቡድን ጋር ልምምድ በሠራሁበት የመጀመሪያ ቀን ቦርሳዬን በሰጡኝ ወንበር ላይ ትቼው ነበር። ምክንያቱም ታዳጊዎች ተጫዋቾች የሚያስቀምጡበት ቦታ ስላልነበራቸው ጫማዬን ለብሼ ወደ ጅም ሄድኩኝ። ምክንያቱም እዚያ መሆን አልፈለግኩም። በጣም አይናፋር ነበርኩ። ለባርሳ ዋና ቡድን ያረኩት የመጀመሪያ ጨዋታ ደግሞ የማይታመን ስሜት ነበረው። በጣም ልዩ የሆነ ጊዜ ነበር። በመጀመሪያ ያሰብኩት ሁሉም ነገር ከሜዳው ውስጥ ሆኖና ተቀምጠህ ከምታየው በጣም የተለየ ነው። እናም ከዚያ ላይ ያደረግኩት እያንዳንዱ እርምጃ ለእኔ የህልም ያህል ነበር። በጣም የሚያምርና የሚደንቅ ነገር ነበር። አሁን ላይ ከነገሮች ጋር ጥሩ ተላምጃለሁ። ወደፊት የሚገጥሙኝ ፈተናዎች ሊኖሩ ይችላሉ። ለእሱም ቢሆን በአስተሳሰብ ደረጃ በጣም ዝግጁ ነኝ ብዬ አስባለሁ። በወጣትነት ጊዜ ስኬቶች ሊያዘናጉ እንደሚችሉ አምናለሁ። ቢሆንም ስለ እሱ ብዙ ላለማሰብ እሞክራለሁ። በዚህ ጊዜ በእግር ኳስ መደሰትን ብቻ እፈልጋለሁ። በመጨረሻ ግን እግር ኳስ ሳቆም ስለ ስኬቶቼ ማሰብ፣ ከእነዚህ ሁሉ ነገሮችና ዋንጫዎች ጋር ለመኖር አስባለሁ።
Lewandowski. El fútbol es un estado de ánimo. ¿Cuánto importa esto? ¿Cómo se va el Barça después del
ወደ ልጅነት ሰፈሬ በሄድኩ ቁጥር እንደ እኔ መሆን የሚፈልጉ ልጆች እንዳሉ ሳይ ወይም የኔ ማሊያ ያለው ልጅ ሳይ በጣም ይገርመኛል። እኔ ሕፃን እያለሁ ሜሲና ኔይማርን ነበር የማየው። የሰፈሬ ትንሽ ልጆች አሁን እኔን እንደሚመለከቱኝ ማየት በጣም አስደናቂ ነገር ነው። የሞሮኮ አባትና የኢኳቶሪያል ጊኒ እናት ነው ያለኝ። ሁለቱንም አገሮች ጎብኝቻቸዋለሁ። ቤተሰቦቼ የእኔ መሠረት ናቸው። ለእኔ እነሱ በጣም አስፈላጊ ናቸው። ስፔን ሀገሬ ናት። በዚህ ጉዳይ ምንም ጥርጣሬ ገብቶኝ አያውቅም። በአውሮፓ ዋንጫና በዓለም ዋንጫ መጫወት እፈልጋለሁ። በመሆኑም ሁሌም ከስፔን ብሔራዊ ቡድን ጋር መጫወት እንደምፈልግ ሁልጊዜ አውቃለሁ። ከመጀመሪያ የፈለግኩት ይህንኑ ነው። የዚህ የውድድር ዘመን አብቅቷል። እኔ በጣም የምጠብቀው ነገር ነበረኝ። ምክንያቱም በባርሳ ምንም አይነት ዋንጫዎች አለማግኘታችን ከባድ ነገር ነው። በተለይ በላሊጋ ብዙ ውጣ ውረዶች ያሳለፍን ይመስለኛል። ሻምፒዮንስ ሊግ፣ ኮፓ ዴል ሬይ ወይም የስፔን ሱፐር ካፕን ለማሸነፍ ወጥ አቋም ላይ መሆን አለብህ እና እኛ ያንን ነው ያጣነው። በዚህ የውድድር ዘመን ምንም ነገር አለማሸነፋችን እውነት ለመናገር በእኔ ዘንድ በጣም ደስ የማይልና የማላውቀው አይነት ስሜት ነው የሚሰማኝ። አንዳንዴ ሰዎች ስለ እኛ የሚሉት ነገር ያሳዝናል። በሚዲያ ላይ አንድ ቀን እንደ አዲሱ ሜሲ ያዩሃል፣ በሚቀጥለው ቀን መጥፎ አቋም ካሳየህ ደግሞ መጫወት ማቆም አለብህ ይላሉ። ስለዚህ በጣም ጥሩ ነገር በራስና በስራ ላይ ብቻ ማተኮር ነው። በተጨማሪም አሰልጣኝህ የሚነግርህን ብቻ ማሰብ፣ አንተንና የቡድን አጋሮችህን ሊረዳ የሚፈልገው እርሱ ነው።
Para mover a la defensa. Recorte de Joao Félix para meter ese centro. Como acaba despejando Lucas Boyé. El golpeo ha sido de este
ላሚን ያማል ስለ ቀጣዩ ውድድር ዘመን አርቆ እንደሚያስብና ለባርሴሎና ያለውን ነገር ሁሉ ለመስጠት ዝግጁ እንደሆነ ይናገራል። አክሎም ሀገሩን ወክሎ ስኬታማ መሆኑን ያልማል።
ስለ አውሮፓ ዋንጫና ለስፔን ብሔራዊ ቡድን ሁኔታን በተስፋና በልበ ሙሉነት ይመልሳል። ላሚን ያማል ከስፔንና ከባርሴሎና ጋር የት ድረስ ይጓዛል? የተጣለበትንና ያሳየውን ተስፋ ያክል መድመቅ ይችል ይሆን? ጊዜ ለዚህ ምላሽ ይስጠን። እኛ ግን ለዛሬው በዚሁ አበቃን። ቸር ቆዩልን።
Yamal, cuelga Yamal, el balón para Lewandowski. A mover el balón porque es zurdísimo. Lamine Yamal recortando para centrar ese balón. Es bueno. Gundogan.